ጤና ይስጥልኝ አድማጮቻችን፣ ይህ አፍሪኔት ቲዩብ ነው። አፍሪኔት ቲዩብን subscribe፣ share፣ like በማድረግ የቻናላችን ቤተሰብ የሆኑ ዘንድ በአክብሮት እንጋብዛለን። እንዲሁም ትኩስና ፈጣን መረጃ እንዲደርሶ subscribe በማድረግ አጠገቡ ያለውን የደወል ምልክት በመጫን ፈጣንና ትኩስ መረጃ እንዲደርሶ ያድርጉ። የዛሬ የዜና ዘገባችንን እንደሚከተለው እናቀርባለን። የህወሓት ታጣቂ የሆነው አርሚ 43 በዛሬው ዕለት በመሆኒ ከተማ በንጹሃን ላይ ተኩስ መክፈታቸውን ተሰምቷል። ንጹሃን የአካባቢው ማህበረሰብ ከባድ ጉዳት ደርሶባቸዋል። የቡድኑ አርሚ 43 ታጣቂዎች የራያ አዘቦት ሚሊሻ ጽሕፈት ቤት ምክትል ኃላፊ የሆኑትን ኮሎኔል አለፎም መሃሪን በኃይል ለመያዝ ተኩስ ይከፍታሉ። በዚህ መሃል ኮሎኔል አለፎም መሃሪ አምልጠዋል። ከዚያም ታጣቂዎቹ በመሆኒ ከተማ ከ15 በላይ ጥይቶችን በመተኮስ በርካታ መንገደኞች ላይ ቀላልና ከባድ የአካል ጉዳት ማድረሳቸውን ተገልጿል። ሶስት የአውሮፓ ሀገራት መሪዎች ከዘለንስኪ ጋር አሜሪካ ገብተዋል። ትራምፕ በአላስካ ከፑቲን ጋር ከተወያዩ በኋላ ዘለንስኪን በነጩ ቤተ መንግስት ጋብዘዋል። ይህ ስብሰባ ለመታደም የእንግሊዝ ጠቅላይ ሚኒስቴር ኬር ስታመር፣ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን፣ የጀርመኑ መራሄ መንግስት ፍሬድሪክ መርዝ ዘለንስኪን ተቀላቅሏቸዋል ተብሏል። ከሶስቱ መሪዎች በተጨማሪ የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቫንደርሊን መገኘታቸው ተገልጿል። ኢትዮጵያ ያላትን የፀሐይ ኃይል ለመጠቀም በሁሉም ህንፃዎች፣ ቤቶች ውስጥ የፀሐይ ኃይል መጠቀም በሂደት አስገዳጅ እንደሚሆን ተገልጿል። ይህ የተገለጸው የውሃና ኢነርጂ ሚኒስቴር ከኢንተርናሽናል ሶላር አሊያንስ ጋር የፀሐይ ኃይል በጋራ ለማልማት የሚያስችል ስምምነት ሐምሌ 7 2017 ሲፈራረሙ ነው። ኢትዮጵያ ከፍተኛ የፀሐይ ኃይል አላት ያሉት የውሃና ኢነርጂ ሚኒስቴር ዴኤታ ሱልጣን ወሊ ኢንጂነር ይህንን አቅም ጥቅም ላይ ለማዋል ከዚህ ቀደም አለመሰራቱን፣ ለዚህም ሲባል በሂደት በእያንዳንዱ ቤት ህንፃ ጣሪያ የፀሐይ ኃይል ቴክኖሎጂ እንደሚገጠም አስታውቀዋል። ወደሚቀጥለው ደግሞ ስናልፍ ከመስከረም 2018 ጀምሮ ለመንግስት ሰራተኞች ተጨማሪ የደሞዝ ማሻሻያ መወሰኑን የፌዴራል ሲቪል ሰርቪስ ኮሚሽን አስታውቋል። በዚህም ማሻሻያ ዝቅተኛ የመንግስት ሰራተኛ ደሞዝ ከብር 4760 ወደ 6000 እንዲያድግ ይደረጋል። ከፍተኛው የመንግስት ሰራተኛ ደሞዝ ከብር 21492 ወደ ብር 39000 እንዲያድግ ይደረጋል። የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11500 ይሻሻላል ተብሏል። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝም ማሻሻያ ይደረግበታል ተብሏል። በናይጄሪያ ጀልባ ተገልብጦ ከ40 በላይ ሰዎች ህይወት መጥፋቱን ተሰማ። የናይጄሪያ የአደጋ ጊዜ አስተዳደር ኤጀንሲ ወደ ግሮኒዮ ገበያ 50 ሰዎችን አሳፍሮ ሲጓዝ የነበረው ጀልባ በትላንትናው ዕለት ተገልብጦ ከ40 በላይ ሰዎችን ህይወት አጥፍቷል ተብሏል። 10 ሰዎች ከአደጋው የዳኑ ሲሆን በአካባቢው ባለስልጣናት የሚደረገው ፍለጋ ስራ እንደቀጠለ ነው። ይህ አሳዛኝ ዜና አደጋ ከሳምንታት በፊት በኒጀር ግዛት ውስጥ ከደረሰው ሌላ የሰዎችን ህይወት ከቀጠፈው የመገልበጥ አደጋ በኋላ የተከሰተ ነው። በሬክተር ስኬል 5.8 ማግኒቲዩድ ያለው የመሬት መንቀጥቀጥ በሰሜን ምስራቅ አልጄሪያ መከሰቱን የጥናት ምርምር ማዕከል አስታውቋል። የአልጄሪያ የሲቪል ጥበቃ መምሪያ ባወጣው መግለጫ እስካሁን ምንም አይነት ጉዳት ወይም ቁሳዊ ውድመት እንዳልተመዘገበ ገልጿል። በአካባቢው የማዳንና የግምገማ ስራዎች እየተከናወኑ መሆኑን አስታውቋል። ለዕለቱ የነበሩን ፈጣን መረጃዎች ይህን ይመስላሉ። በቀጣዩ እስከምንገናኝ ድረስ ቻናላችንን subscribe እያደረጉ ቤተሰብ የሆኑ ዘንድ በአክብሮት እንጋብዞታለን።